ሰላም ጤና ይስጥልኝ ውድና የተከበራችሁ የጤናዬን ሚዲያ የዩቲዩብ ቻናል ተከታታዮች፣ እንዴት አላችሁ? እኔ ደህና ነኝ ይመስገን። በዛሬ አዲስ የጤና ትምህርት ርዕሰ ጉዳይ ላይ የጉበት ጤና እንዴት መጠበቅ እንችላለን፣ ጉበትን ደግሞ ከመርዛማ ነገሮች እንዴት ማጽዳት ይቻላል፣ ምን አይነት የህይወት ልምዶችን ብንከተል የጉበታችንን ጤንነት መጠበቅ እንችላለን የሚለውን እና መጨረሻ ላይ ደግሞ ጉበትን ለማጽዳት በአጭር ጊዜ የሚረዳንን አንድ የውህድ አዘገጃጀት እነግራችኋለሁ። እስከ መጨረሻው ድረስ አብራችሁ ይህን ቪዲዮ እንድትከታተሉ ትጋብዛለሁ። ለሌሎች ደግሞ እንዲደርስ ይህን የመሰለ ትምህርት share አድርጉላቸው፣ like አድርጋችሁ እናንተም ጀምሩት። ለቻናሉ ደግሞ ስትመጡ አዲስ ከሆናችሁ ደግሞ subscribe ማድረጉን እንዳትረሱ። ወደ ጉዳያችን እንገባለን ማለት ነው። እንግዲህ ጉበት በሰውነታችን ውስጥ በጣም ትልቁ የአካል ክፍላችን ነው። በርካታ ስራዎችን ከሚሰሩ የአካል ክፍሎቻችን ውስጥ ትልቁን ድርሻ ይወስዳል ማለት ይቻላል። ከ500 በላይ ተግባራትን የሚከውን፣ መርዛማ ነገሮችን በማጽዳት፣ የተለያዩ የሆርሞን balance በማድረግ በማምረት የሚሰራቸው በጣም ብዙ ስራዎች አሉት። ስለዚህ ይህ የአካል ክፍላችን ጤንነቱ ሊጠበቅ ግድ ይላል ማለት ነው። ካልሆነ ግን በጣም የመጨረሻ ደረጃ ከደረሰ፣ ከተጎዳ ግን ለመመለስ በጣም አስቸጋሪ ደረጃ ላይ ይደርሳል ማለት ነው። ምክንያቱም ጉበት በጣም ከተጎዳ almost ወደ 80-90% ራሱን ከጎዳ በኋላ ነው ብዙ ጊዜ የጉበት ችግር መኖሩን ብዙዎቻችን የምናውቀው። እዛ ከመድረሱ በፊት ግን አሁን የምነግራችሁን ነገሮች በማድረግ፣ መጨረሻ ላይ ደግሞ የምነግራችሁን ውህድ በመጠቀም የጉበታችሁን ጤና መጠበቅ ትችላላችሁ። ጉበት ከሌሎቹ ለየት የሚያደርገው the only regenerate የሚያደርግ፣ ከተጎዳ በኋላ የሚያገግም የአካል ክፍላችን ነው ማለት ነው። ስለዚህ ለማገገም የሚረዱ ነገሮችን በማድረግ የተጎዳን ጉበት መመለስ እንችላለን ማለት ነው። ነገር ግን መጀመሪያ እንዳይጎዳ ጥረቶችን ማድረግ በጣም ተገቢ ነው። ከተጎዳ በኋላ ደግሞ ቶሎ እንዲያገግም ምን ማድረግ አለብን የሚለው እናያለን። እንግዲህ ጉበት ሲጎዳ በአንዴ አይጎዳም። ብዙ ጊዜ የሚሆነው ምንድነው? በተለያዩ ነገሮች ከተጎዳ በኋላ የመጀመሪያ ቁስለትን ያስተናግዳል፣ inflammation የምንለው ማለት ነው። ከዛ በመቀጠል fibrosis ምስሉ ላይ እንደምትመለከቱት ይህን አይነት ምልክት ያወጣል እያለ cirrhosis የምንለው ወይም ደግሞ ጠባሳ እየፈጠረ ይሄዳል ማለት ነው። በመጨረሻ ይህ ጠባሳ ወደ ካንሰርና ወደ መጨረሻ ደረጃ የጉበት failure ድረስ ይደርስና ጉበታችን ከጥቅም ውጭ ሆኖ ህይወት ማሳጣትን ያስከትላል ማለት ነው። እንግዲህ የጉበትን ችግር ከሚዳርገው ውስጥ የዚህ የስብ መጠራቀም፣ የጉበት ስብ ወይም ደግሞ የ fatty liver የምንለው በጣም ብዙ ትልቁን ድርሻ ይወስዳል ማለት ነው የጉበት ችግር እንዲፈጠር። ይህ process ሲካሄድ ግን አመታትን ሊወስድ ይችላል። በአንዴ አይደለም የሚሆነው፣ ብዙ ጊዜ የሚወስድ ይሆናል። መጨረሻ ላይ ግን ከተጎዳ በኋላ አደጋ ውስጥ ይጥላል ማለት ነው። ስለዚህ ጉበትን ጤና ለመጠበቅ ወይም ደግሞ ከመርዛማ ነገሮች የሚያጸዳ አካል ነው። እንግዲህ ጉበት መርዛማ ነገሮች ወደ ሰውነታችን እንዳይገቡ የሚያጣራ፣ የሚያጸዳ፣ toxin የሆነ ነገር፣ የተመረዘን ነገር የሚቀንስ ነው እና ራሱ ደግሞ ይህንን በሚያደርግበት ጊዜ ይመረዛል፣ ይጎዳል ማለት ነው። ስለዚህ እንዳይጎዳ ምን ማድረግ አለብን የሚሉ ነጥቦችን ስናይ የመጀመሪያው እንግዲህ የአመጋገባችን ምን መምሰል አለበት። የመጀመሪያውና ትልቁን ድርሻ የሚወስደው አልኮል መቀነስ ነው። አልኮል በጣም በጣም ጉበትን ከሚጎዱ ነገሮች የመጀመሪያውን ድርሻ የሚወስድ ነገር ነው። አልኮል በተደጋጋሚና በተከታታይ የሚወሰድ ከሆነ ጉበትን በጣም ይጎዳል ማለት ነው። ይህም ለጉበት ችግር ውስጥ ይዳርገናል። ስለዚህ አልኮልን በተቻለ አቅም መቀነስ ተገቢ ነው ማለት ነው። አሁን ጉበትን ለማጽዳት በሚል የተለያዩ measure እየወሰዳችሁ የመጠጥ የምትወስዷቸው ውህዶች ሊኖሩ ይችላሉ። ከዚህ ባለፈ ደግሞ liver detox የሚያደርጉ በ supplement በምናምን የምትወስዷቸው ነገር ሊኖሩ ይችላሉ። ነገር ግን ጉበትን ሊጎዳ የሚችለውን አልኮልን የምትወስዱ ከሆነ ትርጉም የለውም ማለት ነው። ስለዚህ በመጀመሪያ ጉበትን ሊጎዱ የሚችሉ ነገሮችን ማስተካከል ይጠይቃል። ስለዚህ ከዛ ውስጥ አልኮል አንዱ ነው። እሱን መቀነስ በጣም ተገቢ ነው። ሶስተኛ ደግሞ ጉበታችሁ ጽዱ እንዲሆንና ጤናማ እንዲሆን ደግሞ ማድረግ ያለብን አትክልትና ፍራፍሬዎችን መመገብ ነው። አትክልትና ፍራፍሬዎችን ስንል ከዚህ ውስጥ መጨረሻ ላይ የትኞችን አይነት ብንጠቀም የተሻለ ተሎ ለውጥ ማሳየት እንችላለን የሚለው እናያለን። በጁስ መልኩ አዘጋጅታችሁ አትክልትና ፍራፍሬዎችን በ combination ከሳምንት ከ2 እስከ 3 ቀናትን በጁስ መልኩ ብትወስዱ በጣም በጣም ጉበት በቀላሉ እንዲያገግም፣ ከተጎዳ እንዳይጎዳ ደግሞ toxin የሆነ ነገር እንዲያስወግድ፣ ከሰውነታችን ራሱን detox እንዲሆን እናግዘዋለን ማለት ነው። ስለዚህ አትክልትና ፍራፍሬዎቹ እንደ ነጭ ሽንኩርት ሊሆን ይችላል። እርድ በራሱ በጣም ትልቅ ጥቅም አለው። ዝንጅብል በጣም ትልቅ ጥቅም አለው። ሎሚ፣ apple cider vinegar፣ እንደዚሁም የቀይ ስር ሊሆን ይችላል። ጎመን፣ ብሮኮሊ የምንላቸው፣ ካሮት፣ ቃሪያ፣ እነዚህም በሙሉ ያካተተ ሊሆን ይችላል አትክልትና ፍራፍሬ ስንጠቀም። ስለዚህ እነዚህም በጁስ መልኩ እየቀላቀሉ መጠቀሙ በጣም best የሆነ ነገር ነው። ምክንያቱም inflammation ወይም ደግሞ ቁስለትን በመከላከል ትልቅ ሚና ያላቸው ናቸው። ስለዚህ እነዚህን አትክልትና ፍራፍሬዎችን አዘውትሮ መመገብ እንዲሁም ደግሞ በጁስ መልኩ በማዘጋጀት እና በሳምንት ከ2 እስከ 3 ጊዜ በመውሰድ በጣም የጉበትን ጤና መጠበቅ ይቻላል። የተመረዘን ጉበት ማጽዳት ይቻላል ማለት ነው። ሌላው ደግሞ ጉበታችሁ የተጎዳ ከሆነና ደግሞ እንዳይጎዳ ደግሞ ፕሮቲን ያስፈልገዋል። ፕሮቲን ሴሎች እንዲጠገኑ ብዙ ጥቅም ያለው ነገር ስለሆነ ፕሮቲንን ያስፈልገዋል። ፕሮቲን እንግዲህ ከእንስሳትና ከእጽዋት ልናገኘው እንችላለን። ፕሮቲንን ከእጽዋት ብናገኝ በጣም best ነው ለጤናችን። በተለይ ከነለውዝ፣ ከባቄላ፣ አተር፣ ጥራጥሬዎቹ በሙሉ ፕሮቲንን በደንብ ይዘዋል እና ከነዚህ ብናገኘው በጣም መልካም ነው። ከእንስሳት ደግሞ ከእንቁላል በጣም በጥሩ መልኩ ማግኘት እንችላለን። ከእንስሳት ጉበት ይህንን ፕሮቲን ማግኘት እንችላለን። ስለዚህ ፕሮቲን ለጉበት መጠገን በጣም ጥሩ ስለሆነ ፕሮቲንንም በዚሁ መመገብ በጣም ተገቢ ነው። ሌላው ደግሞ ጉበታችን እንዳይጎዳ የ intermittent ጾም ወይም ደግሞ የውሃ ጾም የምንለውን ልንጠቀም እንችላለን። ይህን በተመለከተ አንድ ከዚህ ቀደም የሰራሁት ቪዲዮ አለ። እሱን ተመልሳችሁ ማየት ትችላላችሁ። እንግዲህ የሚጠቅመው ምንድን ነው? አላግባብ ስብ በሰውነታችን እንዳይጠራቀም፣ የሆድ አካባቢ ቦርጭን ለመቀነስ። ምክንያቱም ሆድ አካባቢ ላይ የተንጠለጠለ አይነት ቦርጭ ካለ የጉበት ስብ ይኖራል ተብሎ ይታሰባል በተወሰነ percent። ስለዚህ የጉበት ስብ ደግሞ ቅድም እንዳልኳችሁ 70% እና ከዛ በላይ የሚሆነውን የጉበት ችግር የሚያመጣ ስለሆነ ስብን ማስወገድ፣ ቦርጭን ማስወገድ፣ የሰውነት ክብደትን መቀነስ በጣም ተገቢ ነው ማለት ነው። ስለዚህ ክብደትን ለመቀነስ ጾሙ በጣም ወሳኝ ነው። እንቅስቃሴ ማድረግ፣ የፋይበር ምግቦችን አዘውትሮ መመገብ፣ እነዚህም በማድረግ ጾምን በመጾም ክብደትን መቀነስና ስብን በሰውነት የመጠራቀም እድሉን መቀነስ ከቻል ጉበታችን የመጎዳት እድሉ በጣም ይቀንሳል። ይህም ማድረግ ይጠበቅባቸዋል ማለት ነው። ሌላው ስኳርና የተቀነባበሩ ምግቦችን አዘውትሮ መጠቀምን ማስወገድ ወይም መቀነስ አስፈላጊ ነው። በተለይ እንደ ኬክ አይነት የታሸጉ ምግብና መጠጦች፣ ከዚህ ባለፈ fried የሆኑ ወይ ደግሞ በከፍተኛ ዘይት የተጠበሱና hydrogenated የሆኑ አይነት ምግቦች በጣም ምቹ አይደሉም። ያው ጤናማ ያልሆነ ስብም በውስጣቸው ስለሚኖር፣ ስለዚህ እነዚህን ምግቦች ማስወገድ ብትችሉ ክብደትና ውፍረትን መቀነስ ይቻላል። ስብ የመጠራቀም እድሉን መቀነስ ይቻላል። ስለዚህ ጉበትን ጤና መጠበቅ ይቻላል። ሌላው እንግዲህ ቡና መጠጣትም አንዳንድ ጥናቶች አሁን ላይ እያሳዩት ያለው ቡና ስብ እንዳይጠራቀም በማድረግ በሰውነታችን የጉበትን ጤና በመጠበቅ ትልቅ ጥቅም እንዳለው ጥናቶች ያሳያሉ። ይህንን በተመለከተ፣ ቡናን በተመለከተ በደንብ research አድርጌ በሌላ ቪዲዮ ስለ ቡና ይዤላችሁ እመጣለሁኝ። ይህ ማድረግ ይጠበቃል ማለት ነው ከአመጋገብ አንጻር። ሌላው ሁለተኛው ከአመጋገባችን ውጭ ደግሞ መሆን ያለበት ነገር ምንድን ነው? ለመርዛማ ነገሮች የመጋለጥ እድል መቀነስ ነው። መርዛማ ነገሮች እንግዲህ በቀጥታ በሰውነታችን በሚሄዱበት ጊዜ፣ በምንወስድ ጊዜ፣ በተለያየ በንክኪ ሊሆን ይችላል፣ በመጠጥ ሊሆን ይችላል፣ በምግብ ሊሆን ይችላል። ሰውነታችን ውስጥ ከገቡ በኋላ detoxify የሚደረጉት ወይም መርዛማነታቸው የሚወገደውና የሚጣራው በጉበት አማካኝነት ነው። ስለዚህ ጉበት ይህንን ስራ ለመስራት ራሱን ይጎዳል ማለት ነው። በጣም ከፍተኛ የሆነ የጉበት ላይ ጉዳት ያደርሳሉ። ስለዚህ የመመገቢያ እቃዎች ከምን ተሰሩ፣ ከ lead፣ mercury የመሰሉ የ heavy metals የምንላቸው ነገሮች አብረው ወደ ሰውነታችን የሚገቡ ከሆነ ከነዚህ እቃዎች ጋር ትልቅ ጉዳት ያመጣል። እነዚህን እቃዎች መምረጥ አስፈላጊ ነው። ሌላው fertilizers የምንላቸው እንደ ማዳበሪያ እጽዋትን እንትን ለማለት ምርታማነት ለመጨመር የሚረጩ አሉ። በ spray መልኩ በሌላም በማዳበሪያ መልኩ የሚወሰዱ የሚደረጉ አሉ። እነዚህን በአንድም በሌላም መንገድ በተደጋጋሚ ወደ ሰውነታችን የምናስገባና የምንወስድ ከሆነ፣ የምንመገብ ከሆነ ጉበት የመጎዳት እድሉ በጣም ሰፊ ይሆናል ማለት ነው። ከስራ ባህሪያችሁም አንጻር ከኬሚካል ጋር ግንኙነት ያላችሁ ሰዎች ልትኖሩ ትችላላችሁ። ለምሳሌ ቀለም መቀባት ሊሆን ይችላል። ሌሎችም አይነት chemical related የሆነ ስራ ያላችሁ ሰዎች ይህን በምታደርጉበት ጊዜ ተገቢውን የሆነ protective የሆኑ equipment መጠቀም በጣም አስፈላጊ ነው። ማስክ ማድረግ፣ ጓንት ልትለብሱ ትችላላችሁ። ሌሎችን በአግባቡ እነዚህን ኬሚካሎች handle ማድረግ በጣም ተገቢ ነው። ምክንያቱም እነዚህ አይነት ነገሮች ሰውነት ላይ ከገቡ በኋላ ጉበት ላይ የሚያመጡት ችግር ከባድ ስለሆነ ይህንን መከላከል ካልቻል ጉበትን ጤንነቱን መጠበቅ እንችላለን ማለት ስለማይቻል ማለት ነው። ሌላው አትክልትና ፍራፍሬዎችን በምትጠቀሙበት ጊዜ በተገቢው rinse ማድረግ ማለቅለቅ ያስፈልጋል ማለት ነው። ምክንያቱም የተለያዩ ኢንፌክሽኖች ይመጣሉ። ለምሳሌ hepatitis A ን በንክኪ ምክንያት የሚተላለፍ ነው። Hepatitis A በዚህ ሊገባ ይችላል ሰውነት ላይ እና ጉበትን ሊጎዳ ይችላል። Toxin ኦች በተመሳሳይ እነዚህ ቅድም ያልኳቸው በአትክልቶች አማካኝነት ወደ ሰውነታችን ስለሚገቡ እነሱንም ለመቀነስ ስለሚያግዘን ሁሌም ቢሆን አትክልትና ፍራፍሬዎችን ማጠብና ማጽዳት ማለቅለቅ በጣም ተገቢ ነው ማለት ነው። ይህ ልታደርጉ ይገባል። ሶስተኛ፣ ለብዙ ጊዜ መድኃኒቶችን የምትጠቀሙ ሰዎች ከሆናችሁ ሐኪማችሁን ማማከርና አላግባብ ደግሞ በግላችሁ over the counter መድኃኒቶችን እየገዛችሁ የምትወስዱ ሰዎች ጥንቃቄ ልታደርጉ ይገባል። ምክንያቱም የመጀመሪያ የሚጎዳው የአካላችን ክፍል ጉበት ስለሆነ ማለት ነው። ስለዚህ እሱን መመጠን አለበት፣ በአግባቡ መሆን አለበት። ሁለተኛ ደግሞ ምክክር ማድረግ ይጠይቃል ማለት ነው። ለምሳሌ አሁን ፓራስታሞልን ብንወስድ ብዙዎቻችን ትንሽ ለቀላል headache እና ትንሽ ህመሞች ሁሉ እየገዙ መውሰድ ይኖራል። ግን ፓራስታሞል በጣም ጉበት ላይ ጉዳት አለው ማለት ነው። ሌላው ደግሞ መድኃኒቶችንና አልኮልን በአንድ ላይ መውሰድ፣ ይሄ ጥንቃቄ በጣም ይጠይቃል። በአንድ ላይ የሚወስዱ ሰዎች፣ መድኃኒትን እና አልኮልን አንድ ላይ የሚወስዱ ሰዎች በጣም ጉበታቸውን በጣም አደጋ ውስጥ ነው የሚጥሉት። ስለዚህ እነዚህ ነገሮች መጠንቀቁ በጣም ተገቢ ነው። አራተኛ ደግሞ ለጉበት ኢንፌክሽን የሚያጋልጡ ነገሮችን መከላከል ነው። እንግዲህ ጉበት በተለያዩ ኢንፌክሽኖች ይጠቃል። በቫይረስ ሊሆን ይችላል፣ በባክቴሪያ ሊሆን ይችላል፣ ሊጠቃ ይችላል ማለት ነው። ስለዚህ risk ኦችን ግን መቀነስ ይቻላል። ለምሳሌ በግብረ ስጋ ግንኙነት የሚተላለፈውን የ hepatitis B ን C ን መከላከል እንችላለን። Safe የሆነ sex በማድረግ ወይም ደግሞ ኮንዶም በመጠቀም ወይም ደግሞ ልቅ የሆነ ግብረ ስጋ ግንኙነትን በመቀነስ ልክ ጉበትን በዚህ ኢንፌክሽን የመጠቃት እድሉን መቀነስ እንችላለን ማለት ነው። ሌላው unsafe የሆነ tattooing አሁን ትንሽ እየበዛ የመጣ ነገር ነው። በእርግጥ safe ሊሆን ይችላል። ነገር ግን unsafe የሆነ ንቅሳት ካለ፣ እንደዚህ በጋራ share የመደራረግ ነገር ካለ በጣም ለጉበት የመጠቃት እድላችን ወይም ደግሞ ይህንን infection acquire የማድረግ እድላችን በጣም ሰፊ ስለሚሆን ጉበትን አደጋ ውስጥ ትጥላላችሁ ማለት ነው። ሌላው ደግሞ vaccination ብታደርጉ፣ የ hepatitis A እና B vaccinated ብትሆኑ ደግሞ በጣም የበለጠ ጉበታችሁን ጤናውን መጠበቅ ትችላላችሁ ማለት ነው። አምስተኛ ደግሞ እንግዲህ በበቂ ሁኔታ ውሃን መጠጣት ነው። ውሃ እንግዲህ እንደምታውቁት ለዚህ ለጉበት ብቻ አይደለም፣ almost ለጠቅላላ ለሰውነታችን የ metabolism ስርዓትና ብዙ አይነት toxin ኦችን ለማስወገድ በሽንት መልኩ፣ በላብ መልኩና በሌሎችም መልኩ ሰውነታችን እንዲያስወግድ በቂ የሆነ ውሃ ሰውነታችን ላይ ሊኖር ይገባል። ስለዚህ ውሃን በተገቢ ሁኔታ በቀን ውስጥ ተገቢ የውሃ መጠንን መጠጣት፣ hydrated መሆን በጣም ጥሩ ነገር ስለሆነ ይህንን ልታደርጉ ይገባል። ስድስተኛ ደግሞ ለተለያዩ ነገሮች የምትወስዷቸው supplement ኦች አሉ። አሁን ላይ ብዙ ሰዎች ይጠይቁኛል። ለተለያየ ነገር supplement ን መውሰድ በጣም በዝቷልና ይህ ነገር ቫይታሚኖች ሊሆኑ ይችላሉ፣ minerals ሊሆኑ ይችላሉ፣ እነ ካልሲየም፣ ማግኒዥየም፣ iron፣ ሌሎችም አሉ። ቫይታሚን A፣ D ሊሆን ይችላል። ሌሎችም ቫይታሚኖች አሉ በ supplement የሚወሰዱ። ከዚህ ባለፈ ደግሞ በቤት ውስጥ የሚዘጋጁም እንደ home remedies የሚወሰዱ ነገሮች አሉና እንዲሁም የ liver cleanser በሚል የሚሸጡ ገበያ ላይ approve ያልሆኑ በ FDA supplement ኦች አሉ እና እነዚህ supplement ኦች overdose በሚሆኑ ሰዓት፣ አላግባብ በሚወሰዱበት ሰዓት፣ አንዳንዴ ደግሞ ከሕክምና ትዕዛዝ ውጭ ሲወሰዱ መጀመሪያ ላይ ትልቅ ጉዳት የሚያደርሱት ጉበት ላይ ነው። ስለዚህ ጉበታችሁ እንዳይጎዳ እነዚህን ነገሮች በጥንቃቄ መውሰድ እና ደግሞ overdose እንዳይሆን መጠንቀቅ ያስፈልጋል ማለት ነው። እነዚህን ስድስት ወሳኝ ነገሮችን ብታደርጉ ጉበታችሁ ጤንነቱን ይጠብቃል። ጎን ለጎን ተገቢውን የሆነ መርዛማ ነገሮችን ለሰውነታችን እንዳይገባ ይከላከልናል፣ ያስወግድልናል፣ ራሱንም እንዳይጎዳ ማድረግ እንችላለን ማለት ነው። ሌላው በመጨረሻ ምንድነው፣ ቅድም እንዳልኳችሁ በአመጋገብ ስርዓታችሁ ውስጥ በተለይ አትክልትና ፍራፍሬዎችን በተገቢው መልኩ በጁስ መልኩ አዘጋጅታችሁ ከሳምንት ከ2 እስከ 3 ጊዜ ብትወስዱ በጣም ጉበታችሁን የመጠገንና ተገቢ ያልሆነ ነገር እንዲያስወግድ ታግዙታላችሁ። እና ይህንን በምታደርጉበት ጊዜ ቅድም ከጠቀስኳቸው አትክልትና ፍራፍሬዎች ውስጥ ግማሽ ብርጭቆ ወይንም ደግሞ ሙሉ የሆነ ልክ እንደምትወስዱት መጠን ውሃ ታዘጋጃላችሁ በብርጭቆ። ከዛ አንድ ሙሉ ሎሚ መጨመር፣ በመቀጠል ደግሞ ዝንጅብል ፈልቶ የቀዘቀዘ ታደርጉበታላችሁ ማለት ነው። በዚህ በመቀጠል ካሮት ቢኖረው ደግሞ የተፈጨ አንድ ሙሉ ካሮት በዚህ ብትቀላቅሉበት እና ይህንን በማዋሃድ ከሳምንት አንድ፣ ሁለት፣ ሶስት ጊዜ ድረስ ብትወስዱት።